بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ቁኑት ላይ እጅ ማንሳት እንዴት ይታያል ለሚለው ጥያቄ መልሱ ዑለማዎች ሁለት ሐሳብ አላቸው። ጅምሁሩል ዑለማ፣ በርካታዎቹ ዑለማዎች ከሙሐዲሶችም ይሁኑ ከፉቀሃዎች إلى أنه يسن رفع اليدين في دعاء الوتر፣ ዊትር ዱዓ ላይ እጅ ማንሳት ሱና ነው የሚል አቋም አላቸው። ዑለማዎች ዊትር ዱዓ ላይ እጅን ማንሳት በተመለከተ ሁለት ሐሳብ አላቸው። በርካታዎቹ ዑለማዎች ፉቃሃዎችም የሆኑ ሙሐዲሶች የሄዱበት إلى أنه يسن رفع اليدين في دعاء الوتر፣ ዊትር ዱዓ ላይ እጅ ማንሳት ሱና ነው ብለዋል። ለምን? ነቢዩ ዓለይሂ ሰላቱ ወሰላም እንዲሁም ሶሐባዎች ነዋዚል በጊዜያቸው የሆነ ክስተት ተከስቶ ፈርድ ሶላቶች ላይ ቁኑት አድርገው ነበር። መልእክተኛው ዓለይሂ ሰላቱ ወሰላም የሆኑ ቁራዎች ነበሩ፣ ኢስላምን እንዳስተምሩ የተላኩ ሶሐባዎች ነበሩ። እነኛ ሰዎች ገደሏቸው። ሊያስተምሯቸው የተላኩላቸው የሆኑ ሰዎች ገደሏቸው። ነቢዩ ዓለይሂ ሰላቱ ወሰላም ረግሟቸዋል፣ ዱዓ አድርገዋል። እዛ ላይ እጃቸውን ያነሱ ነበረ የሚል ሐዲስ ስላለ ሶሐባዎችም አድርገውታል። ሱኢለ ኢማሙ አሕመድ፣ ኢማሙ አሕመድም ረሒመሁላሁ ተዓላ ተጠይቀው ኢማሙ አሕመድ هل ترفع الأيدي في الوتر፣ ዊትር ላይ እጆች ከፍ መደረግ አለባቸውን ሲሏቸው فقال نعم አዎ አሉ። يعجبني፣ እኔ ይሄ በጣም ያስገርመኛል ያስደንቀኛል ብለዋል። وقد جاء رفع اليدين في القنوت عن جماعة من الصحابة፣ ከበርካታ ሰሓባዎች ተዘግቧል። ዑመር ብን ኸጣብ፣ አብዱላህ ብን መስዑድ፣ እብኑ ዓባስ፣ አቡ ሙሳ አልአሽዓሪ፣ ሌሎችም ከታቢዖችም ይህን ነገር አድርገውታል ነው። ይሄ ደግሞ ዑለማኡ ለጅና ሳዑር ላይ ያሉ የፈትዋ ቋሚ ኮሚቴዎች ፈትዋ የሚያደርጉት በዚህ ነው። ወሼክ አልዑሰይሚን እብኑ ዑሰይሚን ፈትዋ ያደረጉት በዚህ ነው። ወከዛሊከ አሸይኽ አልአልባኒ ሱና ነው ማንሳት ይቻላል በሚለው ማለት ነው። መጀመሪያ من أول الدعاء፣ ዱዓ ኢማሙ ሲጀምር ከመጀመሪያው ጀምሮ እጅ ማንሳት ሱና ነው ብለዋል። እብኑ ዑሰይሚን ረሒመሁላሁ ተዓላ ተጠይቀው هل من السنة رفع اليدين عند دعاء القنوت مع ذكر الدليل ብለው ጠይቋቸው ሁለት እጆችን ከፍ ማድረግ ቁኑት ዱዓ ላይ ሱና ነውን? ማስረጃ ከመጥቀስ ጋራ መልስ መልሱልን ሲሏቸው መልስ ሲመልሱ ምን አሉ? نعم من السنة፣ ከሱና ነው ያሉት። ሱና ነው أن يرفع الإنسان يديه عند دعاء القنوت፣ የቁኑት ዱዓ ሲያደርግ ሁለት እጆቹን ማንሳቱ ሱና ነው ብለው ነው እብኑ ዑሰይሚን ረሒመሁላሁ ተዓላ የመለሱት። لأن ذلك وارد عن رسول الله صلى الله عليه وسلم في قنوته፣ ነቢዩ ዓለይሂ ሰላቱ ወሰላም ቁኑት ሲያደርጉ አድርገውታልና። حين كان يقنت في الفرائض عند النوازل፣ መከራ ሲከሰት አምስት በግዴታ የሚሰገዱ ሶላቶች ላይ ቁኑት ይደረጋል። እዛ ላይ መልእክተኛው ያደርጉ ስለነበረ ዊትርም ላይ ይደረጋል አሉ። وكذلك صح عن أمير المؤمنين ዑመር ብን ኸጣብም አድርገውታል። في قنوت الوتر፣ ዊትር ቁኑት ላይ አድርገውታል። وهو ዑመር ደግሞ أحد الخلفاء الراشدين፣ ቅን ከሆኑት ከነቢዩ ዓለይሂ ሰላቱ ወሰላም ምትኮች አንዱ ናቸው። الذين أمرنا باتباعهم፣ ተከተሉ ተብለን ታዘናል። እነሱን ደግሞ ዑመር አድርገውታል እናደርጋለን አሉ። ስለዚህ فرفع اليدين عند قنوت الوتر سنة፣ ሱና ነው ያሉት። سواء كان إماما፣ ኢማምም ይሁን እጁን የሚያነሳው፣ أو مأموما ተከታይም ይሁን፣ أو منفردا ብቻውንም እየሰገደ ይሁን፣ فكلما قنت شخص يرفع يديه ያሉ፣ ማንኛውም ሰው ቁኑት ባደረገ ቁጥር እጆቹን ያንሳ ብለው መጅሙዑ ፈታዋ ወረሳኢል አሸይኽ ሙሐመድ ብን ሷሊህ ዑሰይሚን እዚህ ኪታባቸው ላይ ተናግረዋል ማለት ነው። ሼኽ አልአልባኒ ደግሞ በተመለከተ ረሒመሁላሁ ተዓላ እሳቸውም ተመሳሳይ መልስ ነው የመለሱት። في صفة صلاة النبي صلى الله عليه وسلم የሚባል ኪታባቸው ላይ ቁኑት ግን ማድረግ ያለበት መጀመሪያ أحيانا ነው፣ አንዳንድ ጊዜ ነው። አንዳንድ ጊዜ ለምን ነብዩ عليه الصلاة والسلام ምንጊዜም አላደረጉትም። يفعلها المرء أحيانا ويتركها أحيانا لعدم ثبوت دوام رسول الله صلى الله عليه وسلم على فعلها። ቁኑት ነብዩ عليه الصلاة والسلام ምንጊዜም ያደርጉት ነበረ የሚል ማስረጃ ስለሌለ አንዳንድ ጊዜ ያድርግ። ኢማም የሆነ ሰው ኢማም በሚያደርግ ጊዜ ተከታዮች እጃቸውን ያነሳሉ፣ እሱ ስለሚያነሳሉ። وإنما قلنا أحيانا لأن الصحابة الذين رووا الوتر የነብዩ عليه الصلاة والسلام ውትር በተመለከተ መልእክት ያስተላለፉ ሰሓባዎች لم يذكروا القنوت فيه ቁኑትን አልጠቀሱምና ነብዩ عليه الصلاة والسلام ምንጊዜም ቢያደርጉት ኑሮ ይጠቅሱት ነበረ ነው፣ ይጠቅሱት ነበረ። أما رفع اليدين ያሉ ሁለት እጆችን ማንሳት ቁኑት ላይ فقد قال الألباني في الإرواء፣ አልኢርዋእ ከተሰኘው ኪታባቸው ላይ ثبت مثله عن عمر وغيره في قنوت الوتر ይላሉ። ከዑመርና ከሌሎችም ተረጋግጧል ውትር ቁኑት ላይ አሉ። ثم هو دعاء ከዛም ዱዓ ነው አሉ። يستحب فيه رفع اليدين እጆችን ማንሳት ሙስተሐብ ነው አሉ። وخاصة አሉ ሼክ አልአልባኒ إذا رفع الإمام يديه في القنوت በተለይ ኢማም ሁለት እጆቹን ከፍ ካደረገ لا بد من اتباعه ኢማምን መከተል አለባቸው ተከታዮች። لحديث إنما جعل الإمام ليؤتم به ኢማም የተደረገው ሰዎች ይከተሉት ዘንድ ነው ስለሆነ ስለተባለ በሐዲስ ኢማሙ በተለይ እጁን የሚያነሳ ከሆነ ተከታዮች ማንሳት አለባቸው አሉ። ግን مسح اليدين بالوجه في القنوت ቁኑት ላይ ይሁን ማንኛውም ቦታ ላይ ዱዓ ካደረገ በኋላ በሁለት እጆቹ ፊቱን ማበሱ ይሄ ከነቢዩ عليه الصلاة والسلام ይሁንም ከሰሓቦችም ከአንድም አልተገኘም። فهو بدعة بلا شك ያለምንም ጥርጥር ቢድዓ ነው ይላሉ ሼኹል አልባኒ رحمه الله تعالى። ይህ እንዲህ ሆኖ እያለ ذهب طائفة من أهل العلم ከእውቀት ባለቤቶች ከፊሎቹ ደግሞ የተወሰኑ إلى أنه لا يسن رفع اليدين في القنوت ቁኑት ላይ ሁለት እጆችን ማንሳት ሱና አይደለም ያሉ አሉ፣ የተወሰኑ ማለት ነው። ኢማሙ ዙህሪ رحمه الله لم تكن ترفع الأيدي في الوتر ብለዋል። في رمضان፣ ረመዳን ዊትር ላይ ሁለት እጆች የሚነሱ አልነበሩም ብለው ተናግረዋል። አልኢማም አዙህሪ كذلك አልኢማም አልአውዛዒ استنادا إلى عدم وروده عن النبي صلى الله عليه وسلم ከመልእክተኛው عليه الصلاة والسلام የተገኘ ነገር የለም የሚለውን ይህንን በመመርኮዝ ሱና አይደለም ያሉ የተወሰኑ ዑለማዎች አሉ። والصواب ግን ثبوت ذلك ትክክለኛው ተረጋግጧል ነው። ለምን لفعل بعض كبار الصحابة الأجلاء له في رمضان بل وفي غير رمضان በረመዳኑ ከረመዳኑም ውጭ ትልቅ ደረጃ ያላቸው ሰሓባዎች አድርገውታልና ትክክለኛው ሱና ነው የሚለው ነው። هذا والله أعلم وصلى الله وسلم على نبينا محمد